በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁም ይብዛ። የተወደዳችሁ በልዩ ልዩ ስፍራ ሆናችሁ ይህንን መልእክት እየተከታተላችሁ ያላችሁ በሙሉ በጌታዬ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እግዚአብሔር አምላክ ስለረዳንና ስላገዘን ደግሞ ሕያው የሆነውን ቅዱስ የሆነውን ቃሉን እንድንካፈል እግዚአብሔር ስለረዳን ስላገዘን፣ ስለዚህም ጊዜ የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ እንደ እግዚአብሔር አምላካችን መልካም ፈቃድ ለጥቂት ደቂቃ የእግዚአብሔር የአምላካችንን የእግዚአብሔር የአባታችንን ቃል በጋራ ሆነን የምንካፈል ይሆናል። እግዚአብሔር አምላክ ሁላችንንም ያስተምረናል። እንደ እግዚአብሔር መልካም ፈቃድ ዛሬ የምንቆይበት የመጽሐፍ ቅዱስ ክፍል በዚህ የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 18 እስከ 20 ባለው ክፍል ይሆናል። ቃሉን እናነበውና በዚያ ውስጥ እግዚአብሔር አምላክ ለሁላችንም የሚነግረንን የምንሰማ ይሆናል። ክብር ለአምላካችን ለእግዚአብሔር ይሁን። ቃሉ እንደዚህ ይላል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 18 እስከ 20። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜም ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንደ ርዕስ ቁጥር 18 ላይ ያለውን መንፈስ ይሙላባችሁ የሚለውን በመያዝ እግዚአብሔር አምላክ የሚነግረንን የምንሰማ ይሆናል። ክብርና ምስጋና ለእግዚአብሔር ለአምላካችን ይሁን። እንጸልያለን። የዘላለም ቅዱስ አምላካችንና አባታችን ልዑል እግዚአብሔር ክብርና ምስጋና አምልኮና ውዳሴ ለስምህ ይሁን። እግዚአብሔር ሆይ በብዙ ጸጋ ስላቆምከን፣ ስለረዳህንና ስላገዝከን ደግሞ በዚህም ሰዓት ሕያው ቅዱስ የሆነውን ቃልህን እንድንካፈል ካንተም ልንማር ስለረዳህን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ ቃሉ ያንተ ነው፣ አንተው እንድታስተምረን የቃልህን ፍቺ እንድታበራልን እግዚአብሔር ሆይ እንለምንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ሁላችንም እንደምናውቀው ይሄ የኤፌሶን መልእክት የተጻፈው በሐዋርያው ቅዱስ ጳውሎስ ነው። ያው መግቢያው ላይ ምዕራፍ 1 ላይ ሲጀምር ከሰላምታው ጋር አብሮ ስሙን ስለሚጠቅስ ቅዱስ ጳውሎስ መሆኑን በዛ እንረዳለን። መልእክቱን የጻፈው ደግሞ በኤፌሶን ከተማ ለሚኖሩ ቅዱሳን ወይም የጌታ ደቀ መዛሙርት ወይም ክርስቲያኖች ነው። ለነሱ ብቻ ሳይሆን ለሌሎችም በጌታ በኢየሱስ ክርስቶስ ለሚያምኑ አማኞች በሙሉ እንደሆነ የመጀመሪያውን ምዕራፍ ስናነብ ቁጥር 1 ላይ ይነግረናል። እንደዚህ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ይላል። ክብር ለእግዚአብሔር ይሁን። ስለዚህ በኤፌሶን ላሉ ቅዱሳን እንዲሁም ደግሞ በኢየሱስ ክርስቶስ ላሉ ኢየሱስ ክርስቶስን ለሚከተሉ ኢየሱስ ክርስቶስን ለሚያምኑ ምእመናን ወይም አማኞች በሙሉ የተጻፈ መልእክት እንደሆነ ይነግረናል። እና ምዕራፍ 1 ላይ ስናይ ክርስቲያኖች ወይም ጌታ ኢየሱስ ክርስቶስን የተከተሉ ወይም ያመኑ ምእመናን ያገኙትን ሰማያዊ በረከት በመናገር ነው የሚጀምረው። በሰማያዊ በረከት የተባረካችሁ ናችሁ እያለ በክርስቶስ የሚያምኑ ሁሉ የሚያገኙትን ሰማያዊ በረከት በመዘርዘር ነው የሚጀምረው መልእክቱ። ምዕራፍ 1 ቁጥር 3 ጀምረን ብናይ እንደዚህ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አሜን። የተባረክነው በሰማያዊ ስፍራ ነው፣ በመንፈሳዊ በረከት ነው። በረከቱ ደግሞ በክርስቶስ እንደሆነ ይነግረናል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሠራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል እያለ ይቀጥላል። እና የዚህ መልእክት ዋናው ነገር ክርስቲያኖች ወይም በጌታ በኢየሱስ ክርስቶስ ያመኑ አማኞች ያገኙትን መንፈሳዊ በረከት በመናገር ነው። ተባርካችኋል፣ እግዚአብሔር ባርኳችኋል፣ እግዚአብሔር መርጧችኋል እያለ ነው። በረከቱ ደግሞ በልጁ በክርስቶስ ኢየሱስ በኩል እንደሆነ አስረግጦ ይነግረናል። እና መልእክቱ እንዲህ እንዲህ እያለ ነው የሚሄደው እና በክርስቶስ የተመረጡ እግዚአብሔር አስቀድሞ ዓለም ሳይፈጠር የመረጣቸው ቅዱሳን ወይም ደግሞ አማኞች ወይም ምእመናን ደግሞ በመንፈስ ቅዱስ መሞላት እንዳለባቸው የሚናገርበትን ክፍል ነው ዛሬ የምናጠናው ወይም የምናየው ማለት ነው። በመንፈስ ቅዱስ ተሞሉ ወይም መንፈስ ይሙላባችሁ ይላል። እንግዲህ ጌታችንን ኢየሱስ ክርስቶስን ካመንበት ጊዜ ጀምሮ የሕያው እግዚአብሔር መንፈስን እንደተቀበልን የመንፈስ ቅዱስ ማደሪያ እንደሆንን ቅዱሳት መጻሕፍት ይነግሩናል። ጌታን በማመናችን የተሰጠን ነው የሕያው እግዚአብሔር መንፈስ ማለት ነው። እና መንፈስ ቅዱስ ይሙላባችሁ ይላል ቁጥር 18 ላይ መንፈስ ይሙላባችሁ። መንፈስ ይሙላባችሁ ካለ በኋላ የሚያነሳው ማነጻጸሪያ አለ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ቅዱስ ጳውሎስ እንዴት ሁለቱን ለንጽጽር አቀረበ? በመንፈስ መሞላትንና በወይን ጠጅ መስከርን። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ምን ለማለት ፈልጎ ነው ቅዱስ ጳውሎስ? በሁለቱ መካከል በመንፈስ ቅዱስ መሞላትና በወይን ጠጅ መስከር ያለውን ርቀት መቼም ሁላችንም እናውቃለን። ግን ጳውሎስ ለንጽጽር ለምን አቀረበው ይህንን ብለን ስናይ ባህሪያቸውን እናያለን። በመንፈስ መሞላት ማለት በመንፈስ ቅዱስ ቁጥጥር ውስጥ መሆን ማለት ነው። በወይን ጠጅ መስከርም ማለት በወይን ጠጅ ቁጥጥር ውስጥ መሆን ማለት ነው። በጠጣነው መጠጥ ቁጥጥር ውስጥ መሆን ማለት ነው። ስለዚህ ምንድን ነው አንድ የሚያደርጋቸው? በመንፈስ ቅዱስ የተሞላ ሰው ከስጋና ከደም ሐሳብ ያለፈ ነው። በመንፈስ ቅዱስ ቁጥጥር ውስጥ ነው የሚሆነው። ከዛ በኋላ የሚያዘውም የሚመራውም የሚያራምደውም መንፈስ ቅዱስ ነው። እንደ መንፈስ ቅዱስ ሐሳብና ፈቃድ ነው የሚኖረው። በተቃራኒው ደግሞ በመጠጥ የተሞላ ሰው፣ በወይን ጠጅ የሰከረ ሰው በወይን ጠጁ ወይም በጠጣው መጠጥ ቁጥጥር ስር ይሆናል ማለት ነው።
ስለዚህ የፈለገውን ሳይሆን የተቆጣጠረው መጠጥ ነው የሚገዛው፣ የሚያራምደው፣ የሚያሰራው ማለት ነው። ስለዚህ ቅዱስ ጳውሎስ ምን እያለ ነው? መንፈስ ይሙላባችሁ፣ በመንፈስ ቅዱስ ቁጥጥር ውስጥ ሁኑ። ለምንድን ነው ይሄን የሚለን የሚለውን እናያለን ዝቅ እያለን ማለት ነው። እና አንድ ሰው በመጠጥ ቁጥጥር ውስጥ ከሆነ ወይም ከሰከረ ቅድም እንዳልነው ሌሎች የከፉ ኃጢአቶችን ሊሰራ ይችላል። ጤነኛ በሆነ ሰዓት የማያስበውን አሁን በመጠጥ ቁጥጥር ውስጥ ሲሆን ሊያስብ ይችላል። ከመጠጣቱ በፊት ሊያደርገው የማይፈልገውን ነገር በመጠጡ ቁጥጥር ውስጥ ከሆነ በኋላ ሊያደርግ ይችላል። መጠጥ በራሱ በባህሪው ኃጢአት፣ ሰዎች ኃጢአት እንዲሰሩ፣ ክፋት እንዲያደርጉ የሚያበረታታ ነው። ለተለያየ መንገድ ሰዎች መጠጥ ሊጠጡ ይችላሉ። ድፍረት እንዲያገኙ፣ እንዲያደፋፍራቸው ወይም ድፍረት ይሰጣል ብለው በማመን መጠጥ ሊጠጡ ይችላሉ። ግን በመጠጥ ቁጥጥር ውስጥ መሆን ወደ ኃጢአት፣ እግዚአብሔርን ወደሚያሳዝን ነገር ሊያስገባ ይችላል። ምንድን ነው የሚለው? ይህ ማባከን ነው ይላል። በወይን ጠጅ መስከር ማባከን ነው፣ ጥቅም የለውም፣ ትርፍ የለውም፣ ብክነት ነው። ምንድን ነው የምናባክነው? አንደኛ ገንዘባችንን እናባክናለን። ገንዘብ ብቻ አይደለም፣ ጤናችንንም እናባክናለን። ከሰዎች ጋር ያለንን ጤናማ ግንኙነትም እናጣለን። ሰዎችን እናስቀይማለን። ከሰዎች ጋር እንጣላለን። እግዚአብሔርንም እንበድላለን። እና ማባከን ነው። መጠጣት ማባከን ነው። መስከር ማባከን ነው። በተለይ እንደ ክርስቲያን የማይመከር፣ የማይደገፍ። ክርስቲያን በመንፈስ ቅዱስ ነው መሞላት ያለበት። በመንፈስ ቅዱስ ቁጥጥር ውስጥ ነው መሆን ያለበት። ክርስቲያን አባካኝ መሆን የለበትም። ራሱንም ሌሎችንም የሚጎዳ ነገር፣ ማህበራዊ ግንኙነቱን የሚጎዳ ነገር፣ ጤናውን የሚጎዳ ነገር ማድረግ የለበትም። እና በወይን ጠጅ አትስከሩ፣ ማባከን ነው ይለናል ቅዱስ ጳውሎስ። ሰዎች እንደሚያስቡትም ደስታን የሚሰጥ አይደለም። ምናልባት ጊዜያዊ ደስታ ያገኙ ሊመስላቸው ይችላል። በወይን ጠጅ የሚጠጡ ወይም የሚሰክሩ፣ መጠጥ የሚጠጡ ሰዎች ግን ደስታቸው ዘላቂ አይደለም፣ ጊዜያዊ ነው። ጊዜያዊ ነው፣ የሚወሰድ ነው። በመንፈስ ቅዱስ መሞላት ግን ቃሉ እንደሚነግረን የማይወሰድ የውስጥ እረፍትና ሰላም ይሰጣል። የማይወሰድ ሰላም። ስለዚህ አታባክኑ፣ ይልቅንስ በመንፈስ ቅዱስ ተሞሉ ነው ቅዱስ ጳውሎስ እያለን ያለው ማለት ነው። ስለዚህ በመንፈስ ቅዱስ መሞላት የማያቋርጥ ደስታ፣ የማያቋርጥ ብርታት፣ የማያቋርጥ ኃይል ያጎናጽፋል ማለት ነው። ስለዚህ በመንፈስ ቅዱስ ቁጥጥር ውስጥ እንድንሆን ቃሉ ይነግረናል። እንግዲህ በመንፈስ ተሞሉ ሲል ቅዱስ ጳውሎስ ምክር አይደለም፣ እንደው ብትሞሉ ይሻላል እያለ አይደለም፣ ትእዛዝ ነው። ተሞሉ ነው፣ ትእዛዝ ነው። እንደው ከመጠጣት በመጠጥ ቁጥጥር ውስጥ ከመሆን በመንፈስ ቅዱስ ቁጥጥር ውስጥ መሆን ይሻላል እያለም አይደለም፣ ትእዛዝ ነው። ተሞሉ፣ በመንፈስ ቅዱስ ቁጥጥር ውስጥ ሁኑ፣ መንፈስ ይሙላባችሁ እያለ እያዘዘ ነው። ግድ ነው ማለት ነው። ክርስቲያን በመንፈስ ቅዱስ ቁጥጥር ውስጥ ሊሆን መንፈስ ቅዱስ ሊሞላ ግድ ነው። ቅድም እንዳለው በመንፈስ ቅዱስ መሞላት ማለት በመንፈስ ቅዱስ ተጽዕኖ ውስጥ መሆን፣ በመንፈስ ቅዱስ ቁጥጥር ውስጥ መሆን ማለት ነው። መቼ ነው ክርስቲያን በመንፈስ ቅዱስ ቁጥጥር ውስጥ መሆን ያለበት? ሁል ጊዜ፣ አልፎ አልፎ አይደለም። አልፎ አልፎ ሁል ጊዜ በመንፈስ ቅዱስ ቁጥጥር ውስጥ እንድንሆን የእግዚአብሔር ቃል ይነግረናል። ምንድን ነው በመንፈስ ቅዱስ ቁጥጥር ውስጥ መሆናችን ውጤቱ ምንድን ነው? የሚያመጣው ውጤት ምንድን ነው የሚለውን የምናይ ይሆናል። ምንድን ነው የሚለን ቃሉ? በመዝሙርና ቁጥር 19 በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ይላል። ይህን ማድረግ የሚቻለው ሰዎች ወይም ክርስቲያኖች በመንፈስ ቅዱስ ቁጥጥር ውስጥ ሲሆኑ ነው፣ ወይም በመንፈስ ሲሞሉ ነው። ምን ይሆናል? ሁልጊዜ ለጌታ እንድንዘምር፣ ለአዳኛችን፣ ለጌታችን፣ ለአምላካችን እንድንቀኝ፣ እሱን እንድናመልክ እንሆናለን ማለት ነው። በመንፈስ ቅዱስ ቁጥጥር ውስጥ መሆን አንዱ ጥቅም ይሄ ነው። በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ እርስ በርሳችሁ በህብረት ሆናችሁ ጌታችሁን አመስግኑ፣ ለጌታ ዘምሩ። እዚህ ጋር መዝለል የሌለብን አንድ ነጥብ አለ። ዘምሩ ብቻ አይልም፣ ለጌታ ይላል። እንደዚህ ነው የሚለው፣ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩና ለጌታ በልባችሁ ተቀኙና ዘምሩ። ለማዘምሩ? ለጌታ። ዘምሩ ብቻ አይልም፣ ለጌታ። የሚዘመርለት እርሱ ብቻ ነው። ቅኔያችን የሚገባው እርሱ ብቻ ነው። አምልኳችን የሚገባው እርሱ ብቻ ነው። ለጌታ ብቻ ነው የሚዘመረው። ለጌታ ለአምላካችን ለጌታችን ብቻ ነው ዝማሪያችን፣ አምልኳችን። ሰው በመንፈስ ቅዱስ ቁጥጥር ውስጥ ካልሆነ ይህንን ላያስተውል ይችላል። ስለዚህ መንፈስ ቅዱስ ከተቆጣጠረን፣ በመንፈስ ከተሞላን ከጌታ ውጪ የምናመሰግነው፣ ከጌታ ውጪ የምናመልከው፣ ከጌታ ውጪ የምንዘምርለት አይኖርም። መንፈስ ቅዱስ ጌታን ነው የሚያከብረው። በሕይወታችን፣ በኑሯችን፣ በጉባኤያችን፣ በአገልግሎታችን የሚያከብረው ጌታችን ኢየሱስ ክርስቶስን ነው። መንፈስ ቅዱስ ጌታን ነው የሚያከብረው። ለጌታ እንድንቀኝ ያግዘናል፣ ኃይል ይሆነናል ማለት ነው። ስለዚህ በመንፈስ ቁጥጥር ውስጥ ስንሆን ሁልጊዜ ለጌታ እንድንዘምር፣ ለጌታ እንድንቀኝ መንፈስ ቅዱስ ያግዘናል። በዚህ በቆላሲስ ምዕራፍ 3 ቁጥር 16 ላይ እንደዚህ የሚል ቃል አለ። በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። ለማዘምሩ? ለእግዚአብሔር ዘምሩ። ለእግዚአብሔር ዝማሬ ካለን የሚገባው እግዚአብሔር ብቻ ነው። ምስጋና ካለን የሚገባው እግዚአብሔር ብቻ ነው። ምክንያቱም የምስጋና ባለቤት እግዚአብሔር ስለሆነ ቅዱሳት መጽሐፍት የሚነግሩን ይህንን ነው። ዝማሬ ከፍለን ለማንም ወይም ለሌላ ልንሰጥ አይገባም። የእግዚአብሔር ቃል አያስተምረንም። ለሌሎች እንድንዘምር የእግዚአብሔር ቃል አያስተምረንም፣ አይመክረንም። ዝማሬ ካለን ለጌታ፣ መዝሙር ካለን ለእግዚአብሔር። የእግዚአብሔር ቃል ይህንን ነው የሚለን። ስለዚህ በመንፈስ ቅዱስ መሞላታችን አንዱ በእኛ ላይ የሚያመጣው ውጤት እና ተጽዕኖ ምስጋና እንዲበዛልን፣ አምልኮ እንዲበዛልን፣ ለእግዚአብሔር ለአምላካችን ለጌታችን እንድንዘምር፣ በዝማሬ በምስጋና ውስጥ እንድንሆን ያግዘናል ማለት ነው። ለዚያ ነው መንፈስ ይሙላባችሁ እያለን ያለው የእግዚአብሔር ቃል ማለት ነው። እግዚአብሔርን በተገቢ ሁኔታ ለማምለክ፣ እግዚአብሔር እንደሚገባው ለማምለክ በመንፈስ ቅዱስ መሞላት ያስፈልጋል። መንፈስ ቅዱስ ግድ ነው። እግዚአብሔር ቃል እንደሚነግረን እግዚአብሔር መንፈስ ነው። የሚያመልኩትም የሚሰግዱለትም በእውነትና በመንፈስ መሆን እንዳለበት እግዚአብሔር ቃል ይነግረናል። ሁላችንም እንደምናውቀው በዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 23 ላይ በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል ይላል። ጌታችን ኢየሱስ ክርስቶስ ከዛች ሰማርያዊት ሴት ጋር በተነጋገረ ጊዜ የአምልኮ ስፍራ ጥያቄ ሆኖባት የት ነው የሚመለከው? እንዴት ነው የሚመለከው እግዚአብሔር ብላ ጌታን ጠየቀችው። የት ነው? እንዴት ነው እግዚአብሔር የሚመለከው? የት ቦታ ነው? የእናንተ አባቶች እንደሚሉት በኢየሩሳሌም ነው ወይስ የእኛ አባቶች እንደሚሉት በገሪዛን ነው? የት ነው አምልኮ? ጌታ ኢየሱስ ክርስቶስ እንደሱ አይደለም አለ። ቀረሱ። እግዚአብሔር መንፈስ ነው፣ በቦታ አይወሰንም። እግዚአብሔር በእውነትና በመንፈስ የሚመለክ አምላክ ነው። ክብር ለእርሱ ይሁን። ስለዚህ እግዚአብሔርን እንደሚገባው እንድናመሰግን፣ በእውነት እንድናመሰግን በመንፈስ መሞላት ያስፈልጋል። ቃሉ ይህንን ይነግረናል ማለት ነው። እንጨምር እስኪ በዚህ በአንደኛ ቆሮንጦስ ምዕራፍ 12 ቁጥር 3 ላይ እንደዚህ የሚል ቃል አለ። በመንፈስ ቅዱስም ካልሆነ በቀር፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ ይላል። በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት በፍጹም አይቻልም። ምን ማለት ነው? ብዙዎች ኢየሱስ ጌታ ነው ይሉ የለም ወይ? ሚያምኑም የማያምኑም፣ አንዳንዶች ለማሾፍ፣ አንዳንዶች በእምነት ብዙ ሰዎች ይሉ የለም ወይ የሚል ጥያቄ ቢነሳ፣ መጽሐፉ ግን ምን እያለን ነው ያለው? ቅዱስ ጳውሎስ ምን እያለን ነው ያለው? በመንፈስ ቅዱስ ካልሆነ ኢየሱስ ክርስቶስ ጌታ ነው ማለት አይቻልም ሲል ምን ማለት ነው? በአስጨናቂ ጊዜ ጌታን የሚያስክድ ነገር መከራ በመጣ ጊዜ መጽናት የሚቻለው፣ የኢየሱስን ጌትነት ማወጅ የሚቻለው በነፃነት ጊዜ አይደለም። በዛ ጊዜ ምን ችግር አለ? ሁሉም ሰው ይፎክራል። እንደዛ ማለት አይደለም። መከራ ቢመጣ የኢየሱስን ጌትነት የኢየሱስን ብቸኛ አዳኝነት እንድንክድ የሚያስገድድ መከራ ቢመጣ በሕይወታችን ጸንተን ለመቆም no ሌላ ጌታ የለም፣ ሊመለክ የተገባ ሌላ የለም፣ ኢየሱስ ብቻ ነው ጌታ ብሎ ለመቆም በመንፈስ ቅዱስ መሞላት ያስፈልጋል። መንፈስ ቅዱስ አቅም ሊሆነን ይገባል። ያለበለዚያ መቆም አይቻልም። በስጋ አይቻልም። እግዚአብሔርን ማክበር አይቻልም። በመከራ ጸንቶ መቆም ኧረ አይቻልም። በሕያው እግዚአብሔር መንፈስ ስንሞላ በየትኛውም መከራ ውስጥ ሆነን ጌታን እናከብራለን። ጌትነቱን እናውጃለን። አዳኝነቱን እናውጃለን። ስለዚህ ለአንድ ክርስቲያን በመንፈስ ቅዱስ መሞላት የግድና የግድ ነው ማለት ነው። እግዚአብሔርን ለማክበር ሁልጊዜ ጸንቶ ለመኖር በመንፈስ ቅዱስ ቁጥጥር ውስጥ መሆን ግድ ነው ማለት ነው። በዚህ በሐዋርያት ሥራ ምዕራፍ 4 ቁጥር 8 ላይ ጴጥሮስ የተናገረውን እናያለን። እንደምናውቀው በዚህ ክፍል ላይ ቅዱስ ጴጥሮስና ዮሐንስ በቤተ መቅደስ በር ላይ ተቀምጦ ለዘመናት የነበረውን እግርና እጁ የማይሰራውን ሽባ የነበረውን ሰው በኢየሱስ ክርስቶስ ስም እንዲነሳ ቁርጭምጭሚቱ እንዲጸና ከረዱት ካገዙት በኋላ ከተፈወሰ በኋላ ግርግሮች ተነሱ እና ጴጥሮስና ዮሐንስ ወደ ሸንጎ እንደቀረቡ ለፍርድ እንደቀረቡ እናያለን። እና በማን ስም ነው ይህን የምታደርጉት? በማን ስም? የሰውየው መፈወስ ሳይሆን የፈወሰው ስም የተጠራው ስም አስጨነቃቸውና በማን ስም ነው ይህን ያደረጋችሁት የሚል ጥያቄ የተነሳ እና ቅዱስ ጴጥሮስን እናስታውሰዋለን።
በመንፈስ ቅዱስ ከመሞላቱ በፊት ጌታውን አላውቀውም ብሎ 3 ጊዜ የካደ ሰው ነበረ። 3 ጊዜ ኧረ አላውቀውም የምትይውን አላውቀውም፣ የምን ኢየሱስ ነው እያለ እየተራገመ ሲክድ የነበረ ሰው ነው። ያውም በሕይወቱ ምንም ነገር ሊያመጡ ተጽዕኖ በማያመጡ ሰዎች ፊት፣ በአንዲት ገረድ ፊት እንኳን ኢየሱስን አውቀዋለሁ ማለት እንኳን ለማለት ድፍረት እንኳን ያልነበረው ሰው ነበር። አሁን ግን በመንፈስ ቅዱስ ከተሞላ በኋላ እንደዚህ ይላል ቁጥር 4 ምዕራፍ 4 ቁጥር 8 የሐዋርያት ሥራ፣ ጴጥሮስ መንፈስ ቅዱስን ተሞልቶ፣ ክብር ለእግዚአብሔር ይሁን፣ መንፈስ ቅዱስን ተሞልቶ የተናገረውን ስሙ። እናንተ በሰቀላችሁት አለ። እንግዲህ በአይሁድ ሸንጎ መካከል ነው የቆመው። እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይሄ ሰው ደህና እንደሆነ እኛም ሁሉም ሰው ምስክር ነዋል። ይሄ ሰው ደህና የሆነው እናንተ በሰቀላችሁት፣ እናንተ በሰቀላችሁት፣ ነገር ግን እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ነው ደህና የሆነው። መዳን በሌላ በማንም የለም። ምን አይነት ጥያቄ ነው? በማን ስም ዳነ? ምን አይነት ጥያቄ ነው? የሚያድን ስም አለ ወይ ከኢየሱስ ክርስቶስ ውጪ? እግዚአብሔር የሰጠን እንድንበት ዘንድ የሰጠን ከእግዚአብሔር የተቀበልነው የመዳኛ ስም፣ የፈውስ ስም፣ ነፃ የምንወጣበት ስም አለ ወይ? የለም። እርሱም ኢየሱስ ክርስቶስ ነው ብሎ በድፍረት ተናገረ። ጴጥሮስ ይህንን ድፍረት ከየት አመጣው? በአንዲት ገረድ ፊት መቆም ያቃተው ጴጥሮስ አሁን በሸንጎ ፊት ቆሞ እናንተ በሰቀላችሁት ብሎ በድፍረት የመናገርን አቅም ከየት አመጣው ጴጥሮስ? ይህንን ያደረገው የሕያው እግዚአብሔር መንፈስ ነው። በመንፈስ ቅዱስ ተሞልቶ ነው የሚለን። በመንፈስ ቅዱስ ተሞልቶ። ስለዚህ ጌታን ለማክበር የእሱ እውነተኞች ምስክሮች ለመሆን ዘወትር ሁል ጊዜ በመንፈስ ቅዱስ ቁጥጥር ውስጥ ልንሆን ይገባል። ያለበለዚያ ጌታን ማክበር አንችልም። እንደ አየር ጠባዩ ነው የምንሆነው። ፊት እያየን ነው የምናገለግለው። የሰዎችን ፊት እያየን ነው የምንመሰክረው። ንግግራችን የማይጥማቸው መስሎ ከታየን፣ የሚጎረብጣቸው መስሎ ከታየን እየቀያየርን እየሸቃቀጥን የምንናገር እንሆናለን። ነገር ግን በማንም ፊት፣ በባለስልጣናት ይሁን በገዢዎች ፊት ይሁን በየትኛውም ፊት ኢየሱስ ብቻ ነው የሚያድነው። ከእሱ ውጭ መዳን የለም፣ እርሱ ብቻ ነው ጌታ ብሎ ለመመስከር በዚህ አቋም ጸንቶ ለመኖር በሕያው እግዚአብሔር መንፈስ ቁጥጥር ውስጥ ልንሆን ይገባል። በመንፈስ ቅዱስ ልንሞላ ይገባል ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ለእግዚአብሔር ለአምላካችን ይሁን። በዚህ በሐዋርያት ሥራ ምዕራፍ 7 ቁጥር 52 ጀምሮ እስጢፋኖስን እናያለን። እስጢፋኖስ እንግዲህ በምን አይነት ሁኔታ መከራ ተቀብሎ እንዴት ባለ ሁኔታ መስዋዕት እንደሆነ ወይም ሰማዕት እንደሆነ እናውቃለን። በአደባባይ ስለ ጌታ ስለ ኢየሱስ ክርስቶስ በመመስከሩ በድንጋይ ተቀጥቅጦ የሞተ ጌታን ያከበረ በሕይወቱ የጌታ ደቀ መዝሙር እንደሆነ እናውቃለን። እና በዚህ በሐዋርያት ሥራ ምዕራፍ 7 ቁጥር 52 ጀምሮ ብናነብ ከነቢያትስ አባቶቻችሁ ያሳደዱት ማን ነው?
የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ሥርዓት ሕግን ተቀበላችሁ፣ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትማል። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውን ማፏጩበት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። ክብር ለእግዚአብሔር ይሁን። ይሄ በመንፈስ ቅዱስ ቁጥጥር ውስጥ ሆኖ ያየው ነው ቅዱስ እስጢፋኖስ። ወጋሪዎቹ በዙሪያው ድንጋይ ይዘው ቆመዋል። እሱ በድፍረት እየተናገረ ነው፣ እንደ ጴጥሮስ እናንተ ሰቅላችሁ የገደላችሁት እያለ ስለ ኢየሱስ እየመሰከረ ነው። ጭራሽ በአባቱ ቀኝ ቆሞ አየዋለሁ፣ ሰማያት ተከፍቶ እያየሁ ነው፣ የሰው ልጅ እያየሁት ነው፣ የእግዚአብሔር ልጅ እያየሁት ነው እያለ እየመሰከረ ነው። በመንፈስ ቅዱስ ተሞልቶ፣ በመንፈስ ቅዱስ የተሞላ ሰው ጌታን በክብሩ ያየዋል። በአባቱ ቀኝ የከበረውን ሞትን ድል አድርጎ በሰማይ ያለውን ጌታውን በክብር ያየዋል። በድፍረት ስለሱ ይመሰክራል። ዙሪያውን የተኮለኮሉ ወጋሪዎችን አይደለም የሚያስተውለው፣ ከነሱ በላይ የሆነውን አሻግሮ ያያል። ዓይኑ ተከፍቶ የእግዚአብሔር ልጅ ኢየሱስን ያያል። ክብር ለእግዚአብሔር ይሁን። ስለዚህ በመንፈስ ቅዱስ መሞላት ለአንድ ክርስቲያን ግድ ነው፣ የአማኝ ግዴታ ነው ማለት ነው። ሌላው እንግዲህ በመንፈስ ቅዱስ ቁጥጥር ውስጥ መሆን፣ በመንፈስ ቅዱስ ቁጥጥር ውስጥ መሆን ቁጥር 20 ላይ የተነሳንበት ምዕራፍ 5 ቁጥር 20 ላይ ብንሄድ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። በመንፈስ ቅዱስ ቁጥጥር ውስጥ መሆን አንዱ የሚያመጣው ውጤት በውስጣችን ሁልጊዜ አመስጋኞች እንድንሆን። ሁልጊዜ ምንድነው የሚለው? ሁልጊዜ እንዴ፣ ሁልጊዜ ይደላል እንዴ? ሰው የሚያመሰግነው እኮ ሲሳካ ነው፣ ሲመቸው ነው፣ ያሰበው ሲሳካ ነው ሰው የሚያመሰግነው። ታዲያ ምን እያለን ነው? ሁልጊዜ አመስግኑ። ሁልጊዜ ክርስቲያን ሁልጊዜ ማመስገን አለበት። አዎ፣ ቃሉ እንደዛ ነው የሚለን። ሲጀመር እግዚአብሔር የሚመሰገነው እግዚአብሔር ስለሆነ ነው። እኛ ስለተሳካልን አይደለም፣ እኛ ስላገኘን አይደለም። እግዚአብሔር የምስጋና ባለቤት ስለሆነ፣ በባህሪው ምስጉን ስለሆነ እግዚአብሔር ሊመሰገን ይገባዋል። ክርስቲያን ይህንን በማወቅ ሁልጊዜ እግዚአብሔርን ማመስገን አለበት። ያለ መንፈስ ቁጥጥር፣ ያለ መንፈስ ቅዱስ ቁጥጥር ይሄ ይሆናል ወይ? ኧረ በፍጹም አይሆንም። በሕይወታችን ብዙ ውጣ ውረዶች አሏ፣ ብዙ ነገሮች አሏ። ሁልጊዜ አንስቅም። ዛሬ ሳቅ አለ፣ ነገ ለቅሶ አለ። ዛሬ ደስታ አለ፣ ነገ ሐዘን አለ። ዛሬ ማግኘት አለ፣ ነገ ማጣት አለ። ታዲያ እንዴት ሁልጊዜ ማመስገን ይቻላል? ይቻላል እያለን ነው የእግዚአብሔር ቃል። የሚቻልበት አቅምንም እየነገረን ነው። በመንፈስ ቅዱስ መሞላት፣ በውስጣችን ያለው የሕያው እግዚአብሔር መንፈስ እንዲቆጣጠረን መፍቀድ፣ እንዲቆጣጠረን መፍቀድ፣ በሱ ምሪት እንድንሄድ ራሳችንን ለሕያው እግዚአብሔር መንፈስ ማስገዛት። ተቀብለናል መንፈስ ቅዱስን ካመንበት ጊዜ ጀምሮ በውስጣችን አለ። እግዚአብሔር ቃል እንደሚለን የሕያው እግዚአብሔር መንፈስ ማደሪያዎች ነን። የመንፈስ ቅዱስ ቤተ መቅደስ ነን። መንፈስ ቅዱስ በውስጣችን አለ። በውስጣችን ያለው መንፈስ እንዲሰራ ራሳችንን አሳልፈን ልንሰጠው ይገባል። ያኔ በጉድለታችንም በማግኘትም በማጣትም በዝቅታም በከፍታም የእግዚአብሔር ክብር ብቻ እየታየን እግዚአብሔርን አመስጋኞች እንሆናለን። በመንፈስ ቅዱስ መሞላት የአማኝ ግዴታ ነው። በሕይወታችን ብዙ ነገሮች ይከሰታሉ። አዎ። ጥሩም የሆኑ ያልሆኑ፣ አዎ። በዚህ በሮሜ 8:28 ላይ ምንድን ነው የሚለን? እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ብዙ ሰው ይህችን ጥቅስ ይጠቅሳታል። ነገር ሁሉ ለበጎ ነው፣ ነገር ሁሉ ለበጎ ነው ብቻ አይልም። ምንድን ነው የሚለው? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት፣ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ስለዚህ በሕይወታችን የሚመጣው የትኛውም ነገር እግዚአብሔር ሳያውቀው ወደኛ የሚመጣ ምንም ነገር የለም። እግዚአብሔር እንወዳለን፣ እንደ ሐሳቡ የተጠራን ነን። ስለዚህ በሕይወታችን የሚሆነው ሁሉ ለበጎ እንደሚደረግ እናውቃለን። ስለዚህ በየትኛውም ሁኔታ ውስጥ ሆነን እግዚአብሔርን ማመስገን፣ እግዚአብሔርን ማክበር ያስፈልጋል። በመንፈስ ስንሞላ፣ በመንፈስ ቅዱስ ቁጥጥር ውስጥ ስንሆን፣ ራሳችንን ለሕያው እግዚአብሔር መንፈስ ስናስገዛ፣ የሥጋ ሐሳባችንን ገድለን መንፈስ ቅዱስ እንዲቆጣጠረን እድሉን ስንሰጠው ይህንን አቅም እናገኛለን ማለት ነው። እዚህ ላይ ጨምሮ የሚናገረው ነገር አለ። ሁልጊዜ አመስግኑ ብቻ አይደለም። እግዚአብሔርን እንዴት እናመስግን ብለን ብንጠይቅ ሁልጊዜ ስለ ሁሉ፣ ስለ ሁሉ ማለት ስለ ሁሉ፣ ስለ ከፍታም ስለ ዝቅታም፣ ቅድም እንደተነጋገረው ስለ ሁሉ። እሺ፣ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። እግዚአብሔርን አመስግኑ። መቼ? ሁልጊዜ። ስለ የትኛው? ስለ ሁሉ። እንዴት? በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን እግዚአብሔርን አመስግኑ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር እንዴት ይመሰገናል? በኢየሱስ ክርስቶስ ስም። እግዚአብሔርን የምናመሰግነው በልጁ ስም እንደሆነ መጽሐፍት ይነግሩናል። በተለይ እኛ የአዲስ ኪዳን አማኞች እግዚአብሔር አሁን ከኛ ጋር ኅብረት ያደረገው፣ እግዚአብሔር ወደኛ የመጣው በልጁ በኩል ነው። እግዚአብሔር የታረቀን ምሕረት ያደረገልን በልጁ በኩል ነው። እኛም ከእግዚአብሔር ጋር የምንታረቀው በልጁ በኩል ነው። በእኛና በእግዚአብሔር መካከል ያለው መካከለኛ መገናኛችን ልጁ ኢየሱስ ነው። ስለዚህ ምስጋናችን በሙሉ በልጁ በክርስቶስ ኢየሱስ በኩል ወደ እግዚአብሔር እንዲደርስ የእግዚአብሔር ቃል ይነግረናል። በኢየሱስ ክርስቶስ ስም አምላካችንና አባታችንን እግዚአብሔርን አመስግኑ። ይህንን ለመረዳት በመንፈስ ቅዱስ መሞላት የግድ ነው፣ የግድ ነው። ቃሉ ስለሚል ነው። ብዙ ሰው እግዚአብሔርን በኢየሱስ ስም ስናመሰግን፣ እግዚአብሔር ሆይ እናመሰግንሃለን በተወደደው ልጅ በኢየሱስ ስንል ሌላ ሊመስለው ይችላል። ይሄው እግዚአብሔር ቃል ያለንን ነው የምንለው። እግዚአብሔርን አመስግኑ። እንዴት አመስግኑ? በልጁ ስም በኢየሱስ ስም አመስግኑት። ከእግዚአብሔር ጋር በታረቃችሁበት፣ መዳን ባገኛችሁበት፣ ምሕረት ባገኛችሁበት፣ በዳናችሁበት በልጁ በኢየሱስ ስም በኩል እግዚአብሔርን ስለ ሁሉ ሁልጊዜ አመስግኑት እያለን ነው። ይህንን እንድናደርግ የእግዚአብሔር ቃል ይነግረናል። ይህን ለማድረግ በመንፈሱ ቁጥጥር ውስጥ እንድንሆን ቃሉ እየነገረን ነው። በዚህ በቆላሲስ ምዕራፍ 3 ቁጥር 17 ላይ እግዚአብሔር አብን አለ ቅዱስ ጳውሎስ በእርሱ እያመሰገናችሁ፣ በማ? በክርስቶስ። እግዚአብሔር አብን በክርስቶስ በኢየሱስ እያመሰገናችሁ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ክብር ለእግዚአብሔር ይሁን። የአዲስ ኪዳን አማኞች እግዚአብሔርን በልጁ በኩል እንድንቀርበው በልጁ በኩል እንድናመሰግነው ነው የሚነግረን። ሲጀመር እግዚአብሔር የሚቀረብ አምላክ አይደለም። እግዚአብሔር ቅዱስ ነው።
እግዚአብሔርን ቀረብነው ያልነው፣ እግዚአብሔር አባታችን ነው ያልነው በልጁ በኩል ቀርበን ነው። ጻድቅ በሆነው፣ ስለ ኃጢአታችን በሞተው፣ የኃጢአታችን ዕዳ በከፈለው፣ በደሙ ኃጢአታችንን ባነጻው፣ ጽድቃችን በሆነው በልጁ በኩል ቀርበን ነው እግዚአብሔርን አባት ያልነው። ስለዚህ በልጁ በኩል ካልሆነ በስተቀር እግዚአብሔርን መቅረብ አይቻልም። አሁን ኢየሱስን አምነን ከሆነ እግዚአብሔር በልጁ በኩል ነው እኛን የሚያየን። እኛማ ምንም ይታያለን? በየትኛው ስራችን በእግዚአብሔር ፊት እንታያለን? በየትኛው ቅድስናችን? እግዚአብሔር እኮ ቅዱስ አምላክ ነው። እግዚአብሔር እኮ ጻድቅ ነው። እግዚአብሔር ንጹሕ ነው። ስለዚህ በልጁ በኩል ከእግዚአብሔር ጋር ያለን ግንኙነት በልጁ በኩል እንዲሆን የእግዚአብሔር ቃል ይነግረናል። እግዚአብሔርን በልጁ በኢየሱስ አመስግኑ፣ ስለ ሁሉ አመስግኑ፣ ሁልጊዜ አመስግኑ። በማ? በልጁ በኢየሱስ ክርስቶስ በኩል። ስለዚህ በመንፈስ ቅዱስ የመሞላታችን ውጤት እነዚህን እንድንረዳ እነዚህንም ለማድረግ አቅም እንዲኖረን ይረዳናል፣ ያግዘናል ማለት ነው። ክብርና ምስጋና ለእግዚአብሔር ለአምላካችን ይሁን። ከዚያ ውጭ የመጨረሻ በዚህ በገላትያ ምዕራፍ 5 ቁጥር 22 ጀምሮ የመንፈስ ፍሬ ብሎ የሚዘረዝራቸው የመንፈስ ቅዱስ ፍሬ፣ መንፈስ ቅዱስ በውስጣችን ሆኖ የሚያፈራቸው ፍሬዎችን ይዘረዝርልናል። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። እነዚህን ማፍራት የምንችለው፣ እነዚህን ባህሪያት ገንዘብ ማድረግ የምንችለው በሕያው እግዚአብሔር መንፈስ መሞላት ስንችል ብቻ ነው። መንፈስ ቅዱስ ነው በውስጣችን ሆኖ እነዚህ ፍሬዎች እንዲፈሩ የሚያደርገው፣ እንድናፈራ የሚረዳን፣ የዋህ እንድንሆን፣ የፍቅር ሰዎች እንድንሆን፣ ቸሮች እንድንሆን፣ ደጎች እንድንሆን፣ የሰላም ሰዎች እንድንሆን፣ ትዕግስት ያለን እንድንሆን፣ ራሳችንን እንድንገዛ የሚያደርገን በመንፈስ ቅዱስ መሞላታችን ነው። በራሳችን ትግል እነዚህን ማምጣት አንችልም። ስለዚህ በሰውም በእግዚአብሔርም ፊት መልካም ነገር እንዲኖረን፣ እግዚአብሔርን እንደሚገባ እንድናመልከው፣ እግዚአብሔርን እንደ ቃሉ እንድናመልከው፣ ለእግዚአብሔር ክብር እንድንሰጥ፣ ከኃጢአት ከበደል እንድንርቅ በሕያው እግዚአብሔር መንፈስ መሞላት የግድ ነው። በመንፈስ ቅዱስ ቁጥጥር ውስጥ መሆናችን ግድ ነው። በውስጣችን ያለው የእግዚአብሔር መንፈስ ሊቆጣጠረን፣ ሊመራን፣ ሊገዛን ግድ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ይርዳን እንድናስተውል። ያመንን ሰዎች ጌታችን ኢየሱስ ክርስቶስን ብቸኛ መድኃኒት ሆኖ ወደ ዓለም እንደመጣ፣ ስለ ኃጢአታችን እንደሞተ፣ ስለ ጽድቃችን እንደተነሳ፣ አሁን በአባቱ ቀኝ በክብር እንዳለ ዳግም እንደሚመጣ የምናምን መንፈስ ቅዱስን ተቀብለናል። በውስጣችን የሕያው እግዚአብሔር መንፈስ አለ። እሱ እንዲመራን፣ እሱ እንዲቆጣጠረን ልንፈቅድለት ይገባል። መንፈስ ቅዱስ ሊቆጣጠረን ይገባል። እግዚአብሔር ሁላችንንም ያግዘን። መንፈስ ይሙላባችሁ። ክብር ለእግዚአብሔር ለአምላካችን ይሁን። አሜን።